እግዚአብሔር መልካም ነው። እንደ እግዚአብሔር ያለ ማንም የለም። አርዕስት የምትይዙ ዛሬ እንደ ሄቲ ግሪን በሉና ጻፉ። በኋላ ምን እንደሆነ የግሪክ ቃል ይሁን የምን ይሁን እነግራችኋለሁ። እንደ ሄቲ ግሪን ወይም ደግሞ ለላቀ ሕይወት መኖር፣ እንደ ሄቲ ግሪን ወይም ደግሞ ለላቀ ሕይወት መኖር። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ይቺ ሄቲ ግሪን የተባለችዋ ሴት አሜሪካዊት የነበረች፣ በጣም ሀብታም የነበረች ሴት ነችና በ1836 ዓመተ ምህረት የተወለደች፣ በ1916 ደግሞ የሞተች፣ እጅግ ታዋቂ፣ አሜሪካውያኖች የሚያውቋት፣ እስካሁን ድረስ የአሜሪካ ሕዝብ የሚያውቃት፣ ደግሞ የምትታወቀው እጅግ የበዛ ስስታም በመሆኗ ትታወቃለች። ሄቲ ግሪን የመጨረሻ ስስታም፣ ከዓለም በቃ ለምልክት የምትቀርብ። አባሃና የሚባሉ ኢትዮጵያ ታውቃላችሁ? እናንተ የአሁን ትውልድ አታውቋቸውም። አባሃና ማለት በቃ ያው ኢትዮጵያ ውስጥ ማን እንደሆኑ እኔ ባላውቅም ይወራላቸው ነበር። በጣም ስቁንቁን የሆኑ፣ በቃ በጣም በጣም በቃ የመጨረሻ የስቁንቁን እንትን ምሳሌ ተደርገው ነው። እና አንድ ነገር ስትቆጥቡ ሲያዩዋችሁ፣ አንድ ነገር ይዛችሁ ሰዎች ለመርዳት እንደዚህ እንትን ስትሉ፣ ስትጠየቁ፣ አይ አልሰጥም ስትሉ ይሄ አባሃና ነው ትባላላችሁ። ስቁንቁን ነው ማለት ነው። ወይም የሆነ ነገር ገንዘብ፣ የሆነ ነገር እርዳታ ፈልገው ሰዎች ወደ እናንተ ሲመጡ፣ ጌታ ይባርክ። ወቅቱን እያዩ ሲዘናጋሉ የሚገርም ነው። ጌታ ይባርክ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እና እኚህ አባሃና የሚባሉ በጣም በቃ ታዋቂ ናቸው። ስለ ስስት ሲወራ ኢትዮጵያ ውስጥ አባሃና ናቸው እንደ ምሳሌ የሚጠቀሱት። እና አሜሪካ ውስጥም ደግሞ ይቺ ሄቲ ግሪን የተባለችዋ ሴት በጣም የመጨረሻ ስስታም እንደሆነች፣ የመጨረሻ greatest ደግሞ miser የምትባል፣ greatest miser ትባላለች። የመጨረሻዋ ታላቅ የሆነች ስቁንቁን ሴት አላት። በጣም 100 ሚሊዮን ዶላር በዛን ሰዓት የነበራት ሀብት 100 ሚሊዮን ዶላር፣ አሁን በዚህ ዘመን ያንን እንደው እንትን ብንል ወደ 100 ቢሊዮን ዶላር ያላት ሴት ነች። ግን በጣም የሚገርመው ያ ሁሉ ብር እያላት፣ ያ ሁሉ ሀብት እያላት፣ እንዲያውም የ Wall Street በዛን ዘመን የነበረው ኢኮኖሚ በጣም run የምታደርግ ታዋቂ ሀብታም ነች። ብዙ ጸጋ አላት፣ ብዙ ሀብት አላት። በጣም company ዎች አላት፣ building አላት፣ የተለያየ በጣም ብዙ ሀብት አላት። ግን በጣም የሚገርመው ያ ሀብቷን ሳትጠቀምበት ነው ያለፈችው። ለምሳሌ ያህል ምግቧን አሙቃ እንዳትበላ፣ በጣም ለኤሌክትሪክ እንዳትከፍል፣ ትንንሽ ፍራንኮች ማለት ነው፣ ቀዝቃዛ አጃ ነው የምትበላው፣ የቀዘቀዘ አጃ፣ ምክንያቱም ኤሌክትሪክ ስለሚቆጥር። ልጇ እግሩ ታሞ የነፃ ሕክምናን ስትፈልግ gangrene ይዞት ሆኖበት እግሩ ተቆረጠ። እና የመጨረሻ ሀብታም ናት። የመጨረሻ ደግሞ ምንድነች? ስቁንቁን ነች። ሚሊዮን፣ 100 ሚሊዮን ቀላል አድርጋችሁ እንዳታዩት በዚህ ዘመን እንዳለው። አሁን ድሮ 1 ሚሊዮን ሲባል ሁሉ በጣም እንትን ይለ ነበረ። እንደዛ አይነት ተረት ሁሉ አለ። አሁን ሎተሪ ቢደርስህ ብሎ አንዱን ይጠይቁታል። ሚሊዮን ብር ቢደርስህ፣ እንደ ምሳሌ የነበረ ነው ሚሊዮን በኢትዮጵያ ድሮ፣ እንዳሁኑ ሳይሆን ማለት ነው። እና ሎተሪ 1 ሚሊዮን ቢደርስህ ምን ታደርጋለህ ሲሉት በጣም በቃ ተደንቆ የተለያዩ ሰዎች ይጠየቁና እንደዛ እንትን አለ፣ joke አለ። 1 ሚሊዮን፣ 500,000 ያለው ሀብታም ነው፣ የታወቀ ሀብታም ነው። በጣት የሚቆጠሩ ኢትዮጵያ ውስጥ ድሮ። አሁን በሚሊዮን የሚቆጠር ገንዘብ ምንም ማለት እንዳልሆነ እናውቃለን። ይቺ ሴት ግን በጣም እጅግ ሀብታም፣ እጅግ የተረፋት፣ እጅግ የሞላት ናት። ነገር ግን ለራሷ አልሆነችም፣ በዘመኗ ለቤተሰቦቿ አልሆነችም፣ ለልጆቿ አልሆነችም። እንዲሁ ዘመኗን ሁሉ ሁለት ጥቁር ልዋጭ ልብሶች አላት፣ ረጃጅም ቀሚስ፣ ሁለት ኮፍያ አላት። እሱኑ እያቀያየረች ነው የምትለብሰው ዘመኗን ሁሉ። ስለዚህ አሜሪካ ውስጥ ስለዚች ሴት የማያውቅ የለም። ታላቅ ስስታም ተብላ የምትጠራ ሴት ነበረች። አሁን ምን ልላችሁ መሰላችሁ? ይቺ ሴት እጅግ ሀብት የተትረፈረፈላት፣ እግዚአብሔር በሉት ማለት መቼስ የሀብቱ ምንጭ እግዚአብሔር ነው። እግዚአብሔር ነው የሚሰጠው። ያው ጠላትም አንዳንድ ነገሮችን እንደሚያደርግ እናውቃለን። ግን እግዚአብሔር ነው የሁሉ ነገር ምንጭ። ግን የተሰጣትን ነገር በአግባቡ ሳትጠቀምበት አለፈች። እኔና እናንተን ዛሬ አንድ ጥያቄ ራሳችንን መጠየቅ ይገባናል። እኛ ሀብታሞች ነን። ኧረ አሜን። መንፈሳዊ ሀብታሞች ነን። የተትረፈረፈ ሀብት አለን። የተትረፈረፈ ሀብት አለን። ያውም ደግሞ ምድራዊ ያልሆነ ሰማያዊ ሀብት፣ ምንጩ እግዚአብሔር የሆነ። ክብር ለእግዚአብሔር ይሁን። እኔና እናንተ የተትረፈረፈ ሀብት አለን። ያቺ ሴት በምድር ላይ ባጠራቀመችው ሀብት ሳትጠቀምበት እንዲሁ ተረት ሆና ቀረች። እኔና እናንተም ዛሬ ወደ ሕይወታችን እንዲህ አይነቱን ጥያቄ እንጠይቅ። ከእግዚአብሔር የተቀበልነው፣ ከእግዚአብሔር የሆነልን የተትረፈረፈ ሰማያዊ የሆነ ሀብት አለን። ሀብታሞች ነን። እጅ ዘርጋና አሜን በሉ። ክብር ለእግዚአብሔር ይሁን። እኔ ሀብታም ነኝ። ሀብቴን ሳየው በጣም ይገርመኛል። ከእግዚአብሔር የተሰጠኝ የልጅነት ስልጣን ተሰጥቶኛል። ኧረ አሜን ነው። ሃሌሉያ። አባ አባ የምልበት፣ ከእግዚአብሔር ከዚህ ከመለኮት ጋር የማወራበት፣ በምድር ላይ የሌለ ሀብት፣ በምድር ላይ የሌለ ጸጋ ለእኔ ተሰጥቶኛል። አባ እለዋለሁ፣ አቤት ይላል። ንጉሴ እለዋለሁ። አሁን እኮ እዚህ ጋር ስንዘምር በኃይል መንፈሱ በእኔና በእናንተ መካከል ይሄድ ነበር አይደለ? አቤት መጽናናት ነበር አይደለ? በመካከላችን ልዩ መንፈስ ነበር። ክብር ለእግዚአብሔር ይሁን። ይሄን ማን አገኘው? ይሄ ሀብታችን ነው። ኧረ አሜን ነው። ኧረ አሜን ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። አሜን አሜን። ከጠላት ጋር እንዋጋለን። መጽሐፍ ቅዱስ ሲናገር አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ልጆች ሆይ በእናንተ ያለው በዓለም ካለው ሁሉ ይበልጣል። ኧረ አሜን ነው። በእኛ ውስጥ ያለው በዓለም ሁሉ ካለው ነገር ሁሉ ይበልጣል። ኧረ አሜን ነው። ኧረ ሀብታም ነህ። ኧረ ሀብታም ነኝ። ሃሌሉያ ሃሌሉያ ሃሌሉያ። በዚህ ሀብት መውጣት መግባት ይሁንልን። በዚህ በተሰጠን ጸጋ ማሸነፍ ይሁንልን። በዚህ በተሰጠን ጸጋ ድል መንሳት ይሁንልን። በዚህ በተሰጠን ጸጋ እንደሚገባ መኖር ይሁንልን። አሜን አሜን። እኔ ሀብታም ነኝ። ከሄይቲ ግሪን የበለጠ በዚህ ምድር ላይ ምድራዊ ሀብት ካላቸው እንትና እንትና በሉ፣ እኔ ከዛ የበለጠ ሀብታም ነኝ። ሃሌሉያ። ያንን ሀብት መመንዘር ይሁንልን። ኧረ አሜን ነው። በርከክ ብለን ጥያቄ ይዘን በጌታ ፊት ስንሆን የእግዚአብሔር ጆሮዎች ይከፈታሉ። ሃሌሉያ። በጨነቀን ጊዜ ወደ አምላካችን፣ ወደ ንጉሱ፣ ወደሚራራ ወደ እሱ እንቀርባለን። የእግዚአብሔር ጆሮዎች ይከፈታሉ። ኧረ ሀብታም ነኝ፣ እኔ ሀብታም ነኝ፣ እኔ ሁሉ አለኝ። አሜን ይሁንልን። አሜን ይሁን። እና የዚችን ሴት ሀብት ሳይ አልተጠቀመችበትም። ብዙ ነገር ማድረግ ስትችል በዘመኗ፣ መቼስ በዚህ ምድር ላይ ሀብታምም ሆነ ድሃ ሆነ ያለውም ሆነ የሌለው ሁሉ ነገር ያው ይጠናቀቃል። ሁሉ ነገር እዚሁ ምድር ላይ ያልቃል። ነገር ግን በምድርም ደግሞ ስንኖር እንደተሰጠን መልካም ነገር መመላለስ ይገባናል። ምድራዊውም ነገር ቢሆን ማለት ነው። ይቺ ሴት ግን ፈጽሞ እንዲህ አይነት ልብ የላትም። አላዋቂም ሴት ነች። ጥበበኛ አይደለችም። ገንዘቡን የማጠራቀም ምን አላት? ችሎታ አላት። ቢዝነሱ ላይ በጣም ችሎታ አላት። Run ስታደርግ ትርፋማ ናት። የሄደችበት ቦታ ትርፍ አለ። ታልማለች፣ ታቅዳለች፣ ታሳካለች፣ ብርን ትሰበስባለች። ይሄ መልካም ነገር አላት። ነገር ግን የመጣውን ያንን ብር፣ የመጣውን ያንን ሀብት እንደሚገባ ሳትጠቀምበት ሞተች። ተረት ሆና ቀረች። አሜሪካኖች፣ አሜሪካውያኖች የሚያፍሩባት ሴት ሆነች። ስለ ስስት ሲወራ እንኳ ይሄው እኔ እንኳ ኢትዮጵያዊው ሰው እሷን እየጠቀስኩኝ አላቃትም፣ አይቻት አላቅም። ግን የአገሬም ልጅ አይደለችም። ነገር ግን በቃ ይሄ የታወቀ ታሪኳ በአሜሪካ ውስጥ ይኸው በዓለሙ ሁሉ ትታወቃለች። እንደሱ አይነት ስስታም ሴት በቃ በዚህ ምድር ላይ ኖሮ አያውቅም እስከሚባል ድረስ ሀብታም ናት አላት፣ ግን ደግሞ ጥበብ የላትም። እግዚአብሔር ጥበብን ይስጠን። አሜን። የምንኖርበትን ጥበብ እግዚአብሔር ይስጠን። እኛ መንፈሳዊ ሀብታሞች ነን። ከሰማይ የተሰጠን ሀብታሞች ነን። እግዚአብሔር አምላኩ የሆነለት ሕዝብ ነን። እኔና እናንተ መለኮት። አሜን። እኛ ተስፈኞች ነን። እኛ እኮ እዚህ ጋር መንግስትን እንደምንወርስ እርግጠኛ ሆነን የተሰበሰብን ሰዎች ነን። የዘላለም ሕይወት አለን ብለን ያመንን ሰዎች ነን። በላይ በሰማይ መኖሪያ አለን ብለን የምናምን ሰዎች ነን። ተስፋ ያለን ሰዎች ነን። ይሄ ሀብት ነው። ይሄ ጸጋ ነው። ግን ደግሞ እንዴት እንኖራለን? እንደው በጣም ይገርመኛል። ኤፌሶን 1 ከ3 እስከ 6። ዛሬ የእናንተን ሀብት እንድታዩ፣ እኔና የእናንተን ሀብት፣ መጽሐፍ ቅዱሳችሁን አውጡና ኤፌሶን 1 ከ3 እስከ 6። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ይሄንን ሳነብ ምን ያህል እግዚአብሔር ለእኔና ለእናንተ ምን ያህል እንዳቀረበን፣ ምን ያህል እንደወደደን፣ ምን ያህል ተስፈኞች እንዳደረገን፣ ምን ያህል እንዳከበረን እናያለን። በክርስቶስ ይላል በሰማያዊ ስፍራ፣ በዚህ በምድር አይደለም፣ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ኧረ አሜን ነው። ሃሌሉያ። በየት ስፍራ ባረከን? በሰማያዊ ስፍራ። በማን? በመሲሁ። በማን? በክርስቶስ። በማን? በእግዚአብሔር ልጅ። ክብር ለእግዚአብሔር ይሁን። እግዚአብሔር ይባረክ። በጣም የታሰብንበትን ጊዜ ስታዩ ደግሞ በእግዚአብሔር አእምሮ፣ በእግዚአብሔር ልብ ውስጥ፣ በእግዚአብሔር ሐሳብ ውስጥ የነበርንበት ደግሞ ገና ዓለም ሳይፈጠር እኔና እናንተ በእግዚአብሔር አእምሮ ውስጥ፣ በእግዚአብሔር እቅዶች ውስጥ ነበርን። ክብር ለእግዚአብሔር ይሁን። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን። እዩ፣ እዚህ ጋር እግዚአብሔር የፈጠረን ቅዱስ እንድንሆን፣ ነውር የሌለብን እንድንሆን፣ ዛሬ እንደተፈጠርንበት አፈጣጠር በጌታ በኢየሱስ ስም መኖር ይሁንልን። በቃ እግዚአብሔር አያችሁ እንዲህ ነው የፈጠረን። ዓለም ሳይፈጠር በፊት፣ አዳምና ሔዋን ሳይፈጠሩ እኮ ማለት ነው። የሚገርም ነው። ዓለም ሳይፈጠር ብሏላ። ዓለም ከተፈጠረ በኋላ አይደል አዳምና ሔዋን የተፈጠሩት? እኔና እናንተ ግን በእግዚአብሔር ሐሳብ ውስጥ ነበርን። ኧረ ሀብታም ነን። ኧረ በጣም በሚገርም ሁኔታ አስደናቂ ህዝቦች ነን። በእግዚአብሔር ልብ ውስጥ የነበርን፣ ከሚሊዮን ዓመታት ይሁን አናውቀውም። እግዚአብሔር በዚህ ዘመን ጀመረ አንልም። እሱ የዘላለም አምላክ ነው። ነገር ግን እግዚአብሔር እኔና እናንተን ያውቀን ነበር። ዓለም ሳይፈጠር ይህንን ጸጋ እግዚአብሔር ሰጠን። ዓለም ሳይፈጠር ምን እንድንሆን? ቅዱሳን እንድንሆን። ምን እንድንሆን? በፍቅር እንድንሆን። እንግዲህ ወገኖቼ ቅዱሳን ሆነን ካልተመላለስን፣ እንዲሁ ደግሞ በፍቅር ካልተመላለስን ማን ሆንን? እስቲ ሄቲ ግሪን በሉ እስቲ። አይዟችሁ፣ ጮክ፣ ሞታለች፣ ምንም አትል፣ አትከሳችሁ፣ ምን አትላችሁ፣ የለችም። በቃ la même chose። አንድ ነን፣ አንድ ነን። እሷ ባክና ሞተች ሳትጠቀም፣ ስሟ ይጠራል። ልክ አሁን እኮ እዚህ ጋር እንደተጻፈልን ዓለም ሳይፈጠር ቅዱሳንና ነውር የሌለብን እንድንሆን ሆነን ተፈጠርን። ይሄ ካልሆነ በሕይወታችን ከስረናል። ይሄ ካልሆነ በሕይወታችን አጥፍተናል። ይሄ ካልሆነ በሕይወታችን ሰስተናል፣ ያለ እውቀት ሆነናል። የተፈጠርንበትን ዓላማ አላወቅነውም። በተፈጠርንበት ዓላማ በተሰጠን ጸጋ እየኖርን አይደለም ማለት ነው። ሄቲ ግሪንን ያመጣኋት ለዚህ ነው። እሷ ይሄ ሁሉ ሀብት አላት፣ ግን አልተጠቀመችበትም። ልጇን፣ እኔ በጣም ይገርመኛል።
መጽሐፍ ቅዱስ እኮ ምሳሌ የተደረገችው እናት ነች አይደለ? ትረሳው ይሆናል ልጇን፣ አትረሳ ይሆናል አይነት ነው እኮ እንትኑ sense ኡ። እናት የሆናችሁ ልጆቻችሁን አስቡ እስቲ። ጎሽ ለልጆቿ ስትል ለልጇ ምን ተባለች? ተወጋች። እንዲህ አይነት ነገር አለ ስለ እናቶች፣ የእናቶች። ስለዚህ ልጇ ላይ እንኳን እንድትጨክን የሆነችበትን ያንን ስህተት እኔና እናንተ ደግሞ በመንፈሳዊው ነገር እንዳንደግመው እግዚአብሔር ይርዳን። አሜን፣ አሜን፣ አሜን። መሰረት ነው ወገኖቼ፣ ቅድስና መሰረት ነው። ፍቅር መሰረት ነው። ቅዱሳን በቅድስና እንድንሄድ እግዚአብሔር በረዳን ቁጥር እንድናስብ ያስፈልጋል። በቅድስና እንድንመላለስ ይሄ ሕያው የሆነው እግዚአብሔር አሰበን እንደዚህ። ይሄ የምድርና የሰማይ ጌታ ገና ዓለም ሳይፈጠር እኔና እናንተ ምን አይነት ሰዎች አድርጎ አሰበን? ቅዱሳን ሆነን፣ ሕያዋን ሆነን፣ ጻድቅ ሆነን እንድንመላለስ። ዛሬ ይሄ ማህተም ቢሆንልን ይታተም በኢየሱስ በእኔና በእናንተ ላይ። አሜን። ሰምተን ብቻ የምንሄድ ሳይሆን ዛሬ መለወጥ ይሁንልን። እንዲህ እያለን የእግዚአብሔር ክብር ወገኖቼ፣ እንዲህ ባለ ቃል፣ እንዲህ ባለ commitment የእግዚአብሔር ክብር ይገለጣል። እግዚአብሔር ከኔና ከእናንተ ጋር መሆኑ እዚህ ጋር ሞቅታ አይደለም፣ እዚህ ጋር የሆነ ጩኸቱ አይደለም። Sense የምናደርገው በህይወታችን እኔና እናንተ እየኖርን ባለበት እንደ እግዚአብሔር ሐሳብ በሆነ ማንነታችን ውስጥ ነው የእግዚአብሔር ክብር የሚገለጠው። አሜን ነው ወይ? ስለዚህ እግዚአብሔር ይርዳን፣ እግዚአብሔር ያግዘን፣ እግዚአብሔር እኔና እናንተን ያግዘን። ጨክነን እንወጣለን፣ ጨክነን እንገባለን። ክብር ለእግዚአብሔር ይሁን። ስለዚህ በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ምን አለ? ወሰነ። አስቀድሞ ምን አለን? ወሰነ። ልጆቼ ናችሁ አለ። አስቀድሞ ወሰነ። አንዳንድ ጊዜ እንደዚህ የሆነ የስህተት ትምህርት አለ። Predestined ነው ነን፣ ያው ተመርጠናል። እኛ ኃጢአትን ብናደርግ እንደፈለግንም ብንሆን እግዚአብሔር አስቀድሞ ወስኗል የሚድኑትን። ስለዚህ በቃ ካልዳንኩኝ አልወሰነም ማለት ነው የሚል ትምህርት አለ። በዚሁ አጋጣሚ ያ ትምህርት ስህተት ነው። ክርስቶስ ኢየሱስ ለዓለም ሁሉ ሞተ። ኧረ አሜን። እሱ ደግሞ የታመነ ነው ይላል። ይሄ ቃል የታመነ እና እውነት ነው። ለዓለም ሁሉ ሞቷል ጌታ። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። እንደኔና እንደናንተ የታደለ ማን አለ? አቤት አቤት ጸጋው! ይሄ ደግሞ ጸጋው ያግዘናል። አሜን። አሁን እንታገዛለን እያልን ነው። እግዚአብሔር ይረዳናል እያልን ነው። አሜን። እንታነጻለን እያልን ነው። እንስተካከላለን እያልን ነው። እንበጃለን እያልን ነው። እንጠረባለን እያልን ነው። እግዚአብሔር ያስተካክለናል፣ ይሞርደናል፣ አይተወንም እያልን ነው። በተለያየ ድካም ብንኖር እግዚአብሔር አምላክ ታማኝ ነው። እግዚአብሔር ቸር ነው። መልካምን ነገር በእኛ በእኔና በእናንተ ሕይወት ያደርጋል፣ ይረዳናል ጌታ። አሜን። እኛ የተባረክንበትን እዩ፣ ተመልከቱ። በምድር አይደለም፣ በሚያልፈው አይደለም፣ ሰማያዊ በሆነው። Wow! እግዚአብሔር ይባረክ። በመንፈሳዊ በረከት እንጸልያለን፣ እንሰማለን። ዘላለምን ወርሰናል፣ እርግጠኞች ነን። ልጅነት ተሰጥቶናል፣ እርግጠኞች ነን። እግዚአብሔር አምላክ የተባረከ ይሁን። ከጠላት ጋር እንዋጋለን፣ እናሸንፋለን። አሜን አሜን። በእኛ ያለው በዓለም ካለው ይበልጣል። ዲያብሎስን ተቃውሙት ከእናንተ ይሸሻል የተባለለት ከእኔና ከእናንተ ውጪ ማን አለ? ለእኔና ለእናንተ እኮ ነው። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ከጌታ በመንፈስ የተወለድንበት አፈጣጠራችን ልዩ ነው፣ ይለያል። ዓለም ሳይፈጠር ከአዳምና ከሔዋን በፊት በእግዚአብሔር ሐሳብ ውስጥ ነበርን። አሜን ሃሌሉያ። ስለዚህ እኛ አስቀድመን ተፈጥረናል። አሜን። እግዚአብሔር ይባረክ። ከማይጠፋው ዘር ከሱ ተወልደናል። ኧረ ኢየሱስ ጌታ ነው። አሜን አሜን። ስብዕናችን ግን ቅዱስ፣ ነውር የሌለብን፣ በፍቅር እንሆን ዘንድ ነው። ይሄ ይብዛልን፣ ይሄ ይብዛላችሁ፣ ይሄ ይብዛልኝ። አሜን። በቃ ይሄ ያለ ፍቅር የመኖር ነገር ጨለማ ሁሉ ይገፈፋል። አሜን። የእግዚአብሔር ቃል እየተነገረ ስለሆነ ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ልጆች እንሆን ዘንድ መረጠን። እግዚአብሔር ከሁሉ አስቀድሞ ጠራን። ሃሌሉያ። ነገር ግን ይህ ሁሉ እያለን እየኖርንበት ነው ወይ? ራሳችንን እንጠይቅ። ካልኖርንበት ቅድምም እንዳልኩት ማንን ብለናል? አባህና በሉሽ ይቅለላችሁ። አባህና ሆናችኋል፣ ሆነናል ማለት ነው። እግዚአብሔር ይባረክ። አሜን። ታላላቅ ስራዎችን የላቀ ስራዎችን ሰርታ ማለፍ ስትችል፣ ነገር ግን በቃ ስሟ ከዛ በኋላ ስትሞት መንግስት ወረሰው። ምናልባትም ደግሞ ቤተሰብ ይተላለፋል። እሷ ግን ሳትጠቀምበት አለፈች። ስለዚህ የዓለማችን ስስታም ተብላ ይኸው ስሟ እስካሁን ድረስ ይጠራል። በእኔና በእናንተ ላይ መንፈሳዊ የሆነ ስስት እንዳይኖርብን እግዚአብሔር ይርዳን። እግዚአብሔር በሰጠን ነገር ሁሉ ማትረፍ ይሁንልን። እግዚአብሔር በእኔና በእናንተ ላይ ባደረገው ጸጋ ሁሉ መከናወን ይሁንልን። ኃይል ማድረግ ይሁንልን። ያለንን አለማወቅ ወገኖቼ፣ በጣም በጣም ይሄ ያለንን አለማወቅ ኪሳራ ነው። ሰው ያለውን አለማወቁ ኪሳራ ነው። ዳዊት እንደዚህ አለ በመዝሙር በቅንፍ 119 66፣ በትእዛዝህ ታምኛለሁና መልካም ምክርና እውቀትን አስተምረኝ። እውቀት ይግባብን። ኧረ አሜን ነው። አስተምረኝ አለ። ምን አለ? በትእዛዝህ ታምኛለሁ። ቃልህ እውነት ነው። ቃልህ ታማኝ ነው። ቃልህ ቅን ነው። ቃልህ ትክክል ነው። ነገር ግን እውቀትን ስጠኝ ጌታ ሆይ፣ በቃልህ ለመኖር ጥበብን ስጠኝ ጌታ ሆይ፣ አስተምረኝ። በመንፈስ ቅዱስ እግዚአብሔር ያስተምረን። ኑሯችንን እግዚአብሔር፣ ሃሌሉያ፣ እርምጃችንን እግዚአብሔር። ዳዊት ለመነ። በቃ ጌታ ሆይ አስተምረኝ፣ እውቀት ስጠኝ፣ ጥበብ ስጠኝ፣ ማስተዋል ስጠኝ፣ የምኖርበትን ይህ የከበረውን አንተን ከአንተ ጋር ያለኝ relationship ጥሩ እንዲሆን፣ እንደ ልብህ ፈቃድ እንደሆን እየለመነ እግዚአብሔር እየረዳው እየረዳው ዳዊት በዘመኑ እግዚአብሔርን አገልግሎ ምን ሆነ? አንቀላፋ። በዘመኑ ሁሉ እግዚአብሔርን አገልግሎ አንቀላፋ። በትእዛዝህ ታምኛለሁ፣ መልካም ምክርና እውቀትን አስተምረኝ፣ አደራረግህን አምኜበታለሁ። ስለዚህ እኖርበት ዘንድ እውቀትን ስጠኝ፣ ጥበብን ስጠኝ። ከመንፈስ ድህነት እግዚአብሔር ይጠብቀን። አሜን ነው። ሃሌሉያ። ከመንፈስ ድህነት እያለን እንደሌለን ከመኖር እግዚአብሔር ይጠብቀን። አንድ ነገር ሰዎች ሲያወሩና እንዲሁ ደግሞ የሆነ ቦታ ላይ አንብቤ ያለሁና አንድ ሰው ትኬት ተገዛለትና ያው ብር ስለሌለው ወደ አንድ ቦታ ሊሄድ ይፈልግ ነበር፣ ግን ብር የለውም። አንድ ሀብታም ሰው ትኬት ገዛለትና በመርከብ ተሳፈረ። እና ይህ ሰው ሁል ጊዜ በህይወቱ ሁል ጊዜ በአይምሮው የሚያቃጭለው ድህነቱ ነው። ስለዚህ የመርከቡ ታችኛው ክፍል ሄዶ ገንዘብ ስለሌለው የሚበላበት የለም፣ ትንሽ ስንቅ ነው ይዞ የገባው። ስለዚህ እዛ መርከብ ታችኛው ክፍል ላይ ሆኖ ያችን ያለውን ቀስ እያለ እየቆጠበ እየበላ እየቆጠበ እየበላ ጉዞ ጀመረ። መጨረሻ ላይ ግን ያም ስንቅ አለቀበት። ያን ስንቅ ሲያልቅ በጣም ስለራበው ወደ ላይኛው ክፍል ሄዶ ምግብ መፈለግ ነበረበትና እዛ ጋ አስተናጋጆች ጋር ሄዶ እባክህን ምግብ ስጠኝ ርቦኛል አለው። የት ነበርክ አለው። በቃ ትኬቱን አሳየው። ዴ ስፍራህ እኮ እዚህ አልነበርም። ዴ አንደኛ ማዕረግ እዚህ ጋር እኮ ነው ትኬት የቆረጥከው። ይሄው እኮ ትኬትህ። እንዴ ምግብ ደግሞ በቀን 3 ጊዜ እንደፈለክ ብፌ የምታነሳበትን እኮ ትኬት ነው ያለህ። ምንድን ነው እንዴ? በጣም ተገረመ። ከስቷል፣ በጣም ተጎሳቅሏል። ስለዚህ በጣም ደግሞ በቃ ሊወጣ 2 ቀን 3 ቀን ነው የቀረው። ከዛ እንትን ግን ለወራት የመርከብ ጉዞ ወራት ነው።
እዛ ጋ ትኬቱን ያለውን treasure፣ ውስጡ ያለውን ሀብት፣ ውስጡ ያለውን ጥቅም አላወቀውም፣ አላነበበውም፣ አልተረዳውም። ወገኖቼ፣ አንዳንድ ጊዜ እንደዚህ እንዳይሆንብን በህይወታችን እያለን እንደሌለን፣ ኃይለኞች ሆነን ተፈጥረን ደካሞች፣ ለደስታ፣ ለሐሴት፣ ለመጽናናት ተጠርተን ትካዜ፣ ድብርት፣ ስቃይ ውስጥ እንዳንገባ እግዚአብሔር ይርዳን። ይሄ ተፈጥሯችን አይደለም። ሃሌሉያ ሃሌሉያ። የምድራዊው ጉዳይ አይደለም። ስላለን ስለሌለን፣ ስለታመምን ስለዳንን፣ እንዲህ ስለሆነ እንዲህ ስለሆነ አይደለም። የኔና እናንተ ህልውና ሰማይን እያየን ነው። የኔና የእናንተ ጉዞ በምድር ላይ እግዚአብሔርን እያየን ነው። አሜን። የመጨረሻ destiny ያችንን እያየን ነው። የተሰራልንን ስራ እያየን ነው። ሃሌሉያ። ሰው የተሰራለትን ስራ እያየ፣ እግዚአብሔር ለሱ ያደረገውን መልካም ነገር እያወቀ የሚኖር ሰው በነገር ሁሉ ተጽናንቶ ይኖራል። ኧረ አሜን ነው። በነገር ሁሉ ኃይል እያደረገ ይኖራል። አሜን አሜን ነው። አረ ኢየሱስ ጌታ ነው። ምክንያቱም የማጽናናት አምላክ ነው። አሜን። የርኅራሄ አባት ነው። የኔና የናንተ አባት እጅግ የሚራራ የሚምር አምላክ ነው። አሜን አሜን። እሱ promise ገባልን፣ ወደ እኔ የመጡትን ወደ ውጭ አላወጣችሁም አለን። ክብር ለእግዚአብሔር ይሁን። ስለዚህ ወደ ውጭ የሚያስወጣ ነገር የለም በእኔና በእናንተ መካከል። ክብር ለእግዚአብሔር ይሁን። በምድር ላይ ስንኖር እንደ ሰው ኖረን፣ ነገር ግን የክብር ስፍራ አለን የተፈጠርንበት። አሜን አሜን። ይህን እያሰብን እንኑር። ሰው ይህንን ሲያስብ በጽድቅ ይኖራል። ሰው ይህንን ሲያስብ በእውነት ይኖራል፣ በፍቅር ይኖራል። ይህንን የተሰጠውን ጸጋ በደንብ ሲያውቅ ከወገኖች ጋር ህብረት ያደርጋል። ወገኖቹን ይወዳል። እንዲህ አይነት ጥበብ ያለው ወገን ፍለጋ አይሄድም። ጎንደሬ ፍለጋ አይሄድም። ጎጃሜ ፍለጋ አይሄድም። ወለዬ ፍለጋ አይሄድም። ኤርትራዊ ፍለጋ አይሄድም። ኢትዮጵያዊ ፍለጋ አይሄድም ካልደነቆረ በስተቀር። እኔና እናንተ የተሰጠን ጸጋ፣ ሃሌሉያ፣ ወገኖች ጋራ የምንኖርበት፣ ወገኖች ጋር በፍቅር የምንኖርበት፣ የምንተሳሰብበት። ምክንያቱም እግዚአብሔር ፍቅር፣ የፍቅር አምላክ ነው። አሜን አሜን። እኔና እናንተ አገራችን በሰማይ ነው። አሜን አሜን ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ጨዋ የለም አለ እኮ፣ በቃ ባሪያ የለም አለ እኮ፣ ሴት የለም ወንድ የለም አለ። እግዚአብሔር መልካም ነው። ይሄ እውነት መነገር አለበት። ይሄ እውነት መነገር አለበት። ጌታ ኢየሱስ ክርስቶስ ለሁላችን ሞተ። አሜን። ለሁላችን አላዳላም፣ ሞተ። እኛንን በቃ የሆነ ነገር ለመወሸቅ፣ የሆነ ቦታ ላይ ለመወሸቅ፣ የሆነ ቦታ ላይ ለመጽናናት፣ የሆነ ቦታ ላይ ሄደን ለመጽናናት። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። እግዚአብሔር ግን መልካም ነው። እግዚአብሔር ግን ድንቅ ነው። እወዳቸዋለሁ። አሜን። ጥቂት ድምፅ ነው የሰማሁት ነገሩ። እኛም እንወድሃለን፣ እኛም እንወድሃለን በሉ እስቲ። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። እግዚአብሔር ቸር ነው። አሜን አሜን። እንዲህ እንድንኖር ነው እግዚአብሔር የጠራን። አሜን ሃሌሉያ። ይብዛልህ ይሄ፣ ይብዛልሽ ይሄ። በምድራዊው ነገር ሽኩቻ ውስጥ ከገባችሁ እዚሁ እንደ ሄይቲ ተጥመልምሎ መሞት ነው። ተጥመልምሎ አይረባም። ዘረኝነት አይረባም። የሆነ ነገር የምትወተፉበት፣ እኛ የምንወተፈው ክርስቶስ ላይ ነው። አሜን አሜን። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ከመንፈሳዊ ድህነት እግዚአብሔር ይጠብቀን። አሜን ይሁንልን። አሜን ይብዛልን። ሕዝቤ እውቀት ከማጣቱ የተነሳ ምን ብሏል አለ? ጠፍቷል አለ። ሕዝቤ ተብሎ በጣም የሚገርም ነው። እግዚአብሔር የኔ ብሎ ግን እውቀት ከማጣቱ የተነሳ ምን ሆኗል? ጠፍቷል። ሆሴዕ 4:6 ላይ አለ። ጠፋ ሕዝቤ ምን ከማጣቱ? እውቀት ጥበብ ከማጣቱ የተነሳ ጠፍቷል። እንደ ቤተ ክርስቲያን እንደ ወገን አብረን እዚህ ጸጋ የምንካፈል፣ እዚህ እንደ ቤተ ክርስቲያን አብረን የምንዘምር፣ አብረን የምንጸልይ፣ ህብረታችን እዚህ መሰረቱ እዚህ ነው። እስቲ አሚን። አዎ። ከዛ በትርፍ ጊዜ ነው ደግሞ የትም እንደፈለግን የምንሆነው። ይሄ እውቀት ይግባብን። አሜን። ይግባብን፣ ይግባብን። ክብር ለእግዚአብሔር ይሁን። እውነት ስለሚነገር እግዚአብሔር ይባረክ። ጽድቅ ስለሚወራ እግዚአብሔር ይባረክ። አቤቱ ሃሌሉያ። ፍቅር ስለሚነገር አሜን አሜን። እንዴ ደፍሮ ሰው እኮ ደፍሮ እንደዚህ ስብከት እኮ የለም እኮ፣ አይሰማም እኮ። እንጽደቅ፣ በጽድቅ እንሂድ። አሁን ቤተ ክርስቲያን እንዲህ አይነት እኮ ወሬ የላትም። እግዚአብሔር ግን ይባረክ። ጌታ መልካም ነው። ጌታ ቸር ነው። አሁን እኮ ትበላለህ፣ ትጠጣለህ ነው፣ ትወርሳለህ ነው፣ miracle ነው። አሁን እኮ ብዙ ነገር ነው። ስለዚህ ጥርት ያለው እግዚአብሔር እንደዚህ ብሏል፣ በቤቴ ጽድቅ እውነት እንደ ምንጭ ይፍሰስ። ኧረ ይፍሰስ፣ አሜን ይፍሰስ። በቤቱ ጽድቅ፣ በቤቱ እውነት፣ በቤቱ ፍቅር፣ በቤቱ ቸርነት፣ በቤቱ በጎነት፣ በቤቱ እግዚአብሔር ቤቱ ነው። ስለዚህ ይፍሰስ፣ ኧረ ይፍሰስ። አሜን አሜን። ስለዚህ መንፈሳዊ እሴት አልገባን እንደሆነ ሄቲ ግሪን ነን። በደንብ ያዝናት ሄቲዬ፣ ምሳሌ ሆነች። ክብር ለእግዚአብሔር ይሁን። ስለዚህ ምንድን ነው አሁን የእኛ በረከት ከእግዚአብሔር የተሰጠን ሶስት ነገሮችን ብለን እንጨርሳለን፣ እንጸልያለን። እንድንታነጽ እንጂ እንዋደዳለን። አሜን። እየተከሰስን አይደለም። ነገር ግን መሆን ያለበት እውነት ላይ ለመርገጥ፣ የእግዚአብሔር እውነት ላይ ለመርገጥ። ሃሌሉያ! ኢየሱስ ጌታ ነው። አሜን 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 አሜን። ክብር ለእግዚአብሔር ይሁን። ኤርትራውያኖችና ኢትዮጵያውያኖች እንዴት ደስ ይላሉ! አሁን እዚህ አሁን አሉ ኤርትራውያኖች አሉ፣ ኢትዮጵያውያኖች አሉ። በአንድነት ሆነን እግዚአብሔርን እናመልካለን። ኧረ አሜን ነው። ኧረ ኢየሱስ ጌታ ነው። እንዲህ አይነት ጥበብን የሰጣችሁ እግዚአብሔር፣ የሰጠን እግዚአብሔር ስሙ የተባረከ ይሁን። አሜን። ሃሌሉያ ሃሌሉያ። እንኳን አልተታለላችሁ፣ እንኳን አልወደቃችሁ፣ እንኳን አልወደቅን፣ እንኳን እንዲህ ካለ ክፋት እግዚአብሔር ጠበቀን። አሜን። በሆነ እንደው በቃ ወንዝ በማያሻግር ነገር ላይ እዛ ላይ ተሸጉጠን እንዲሁ ዝም ብለን ከምንባክን እግዚአብሔር ስላዳነን ስሙ ይባረክ፣ ስሙ ከፍ ይበል ለዘላለም። ሃሌሉያ አሜን ነው። ክብር ለእግዚአብሔር ይሁን። እኛ ወንጌልን ስንሰብክ ጆሽ ትዝ ይልሃል፣ አኘር አላችሁ እናንተ አለ ፍለጋ የሄድ ነው የሰውን ልጅ ነው። ኧረ አሜን ነው። ሃሌሉያ። የሆነ ኢትዮጵያዊ ፍለጋ አይደለም የሄድ ነው። የሄድ ነው በክርስቶስ ኢየሱስ አምኖ የዘላለምን ሕይወት እንዲያገኝ የተገባው ሰው ፍለጋ ሄድን። እንደ አጋጣሚ ኤርትራውያኖች ብቻ ነበሩ፣ ብዙ ኢትዮጵያኖች አንድ ሁለት የነበሩት። እግዚአብሔር ይባረክ። ልባቸውን ከፍተው ተቀበሉ። ክርስቶስን ስንነግራቸው በቃ አሁን እኮ ቤተ ክርስቲያን ውስጥ ብዙ እንዳውም ባለፈው ጊዜ የነበረው ማለት አሁን እንኳ አሁን ደግሞ እዚህ ለእንትን ስላልን ነው እንጂ ኤርትራውያኖች ብዙ ነው፣ ብዙዎቹ ኤርትራውያኖች ናቸው። ክብር ለእግዚአብሔር ይሁን። ለምን? ነፍሳት ፍለጋ ስለሄድን። የሆነ ቋንቋ ፍለጋ አይደለም የሄድነው የነበረው። የሄድነው የሆነ ፖለቲካ ፍለጋም አልነበረ። የሄድነው ተልኳችን በዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ በአብ በመንፈስ ቅዱስ አንድ አምላክ፣ በአብ በወልድ በመንፈስ ቅዱስ አንድ አምላክ እያጠመቃችኋቸው ያዘዝኳችሁን ደግሞ እያስተማራችኋቸው ደቀ መዝሙር አድርጓቸው። ይህን ተልእኮ ይዘን ሄድን። ክብር ለእግዚአብሔር ይሁን።
እግዚአብሔር ደግሞ ዓላማችን ትክክል ስለነበረ ሰውን ሕዝብን ሰጠን ጌታ። ክብር ለእግዚአብሔር ይሁን፣ ክብር ለአምላካችን ይሁን። ይሄው ቅንነት አብሮን ሊዘልቅ ያስፈልጋል። ይሄ ቅንነት ትላንትና የእህቶች ህብረት ላይ በጣም ልዩ ጊዜ ነበረን። በሚገርም ሁኔታ wow! በጣም ልዩ ልዩ ጸጋ እዛ ቦታ ላይ አቤት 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 አየን። በየጊዜው በየወሩ እኔ እሄዳለሁ፣ አብሬያቸው ነው የማመልከው፣ አብሬ እጸልያለሁ፣ አብሬ ማዕድ ቆርሳለሁ። ጸጋቸው የእህቶቻችን ልዩ ነው። እዛ ጋ እንዲሁ ዝም ብለን በአጋጣሚ ስናወራ የሚገርም ነው። ወለየ ያለበት፣ ጎንደር ያለበት፣ ኦሮሞ አለበት፣ ትግሬ አለበት፣ ጎጃም ያለበት አለበት። በቃ እንዲሁ ዝም ብለን ነው እንደ አጋጣሚ እያወራን እያለ diverse የሆነ people እንዴት ደስ ይላል! ህብረ ቀለም የሚያምር ደስ ይላል። በቃ በቅንነት እህቶች ሲያመልኩ፣ በቅንነት ሲጸልዩ፣ በቅንነት እግዚአብሔርን ሲያመሰግኑ፣ እህቶች ኑ ወደዚህ ህብረት ኑ፣ ጌታ አለ በዛ። በጣም በሚገርም ሁኔታ አንድ የሆነን ነገር ከዛ ይዤ ወጣሁኝ። የእግዚአብሔር ቃል በትንቢት ቃል እህታችን ቃል ስታካፍለን በጣም በሚገርም ሁኔታ ለእኔ እግዚአብሔር ይናገረኝ ነበር። ሲጸለይ ጸሎቱ ልዩ ነበር። ቤተ ክርስቲያን የቆመችው ለካ በዚህ ነው። ለካስ እየበዛን ያለ ነው፣ እያሸነፍን ድል እየነሳን ያለ ነው። ለካ እንዲህ አይነት ቅንነት ያላቸው እህቶች አብረውን ስላሉ ነው። ወንድሞች በርቱ። አሜን። እግዚአብሔር ይባረክ። ስለዚህ ይሄ ለእኔና ለእናንተ የተሰጠን ሀብት፣ ሰማያዊ ሀብት፣ የቃሉን ወተት ተመኙ ይላል። አሜን ይብዛላችሁ። አሜን። ቃሉን የማንበብ፣ ቃሉን የማጥናት፣ ቃሉን የመጠማት፣ ቃሉን የመፈተሽ፣ ቃሉን የመብላት ይሄ ሀብት ነው። ይብዛላችሁ። አንደኛ ጴጥሮስ 2 ከ2 እስከ 3 ታገኙታላችሁ። ማስታወሻ ከያዛችሁ ያዙ፣ ግን ብናየውም ደስ ይላል። ኢየሱስ ክርስቶስ ጌታ ነው። የቃሉን ወተት ምን በሉ አለ? ተመኙ። አሜን። ደግሞ ጌታ ያጠግብሃል፣ ያጠጣሃል። ሃሌሉያ። ውስጡ ፈውስ አለበት። አትድከም፣ ወዲህ ወዲያ እያልክ አትባዝን። ቃሉ እጅህ ላይ አለ። ጌታ ቸር መሆኑን ቀምሳችሁ እንደሆነ፣ ቀምሰኸዋል ወይ? አሜን። እኔ አጣጥሜዋለሁ። ቀምሼው አይደለም አጣጥሜዋለሁ። ጌታ ቸር መሆኑን በደንብ ነው ያወቅኩት። ሃሌሉያ። መልካም ነው ጌታ። ስለዚህ አውቃችሁ ከሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። እግዚአብሔር በዚህ ያብዛን። እግዚአብሔር በዚህ ያስፋን። አሜን። ቃሉ ላይ spoon feeding የሚባል ነገር አለ። ታውቃላችሁ አይደል? ሕፃናቶች በማንኪያ አፍህን ክፈት እየተባለ አ ሲል ድርግም፣ ከዛ ይሰውረን። ኧረ አሜን። በእጃችን አሁን እኔና እናንተ በማንኪያ ቢያጎርሱን ምንድን ነው ምን ይባላል? ሀ በሽተኛ ይሉናል። ለ እያልትብን። ስለዚህ ወገኖቼ እግዚአብሔር ይርዳን፣ እግዚአብሔር ያግዘን። አሜን ነው። ሃሌሉያ። ሌላው ደግሞ ቃሉ በሙላት ይኑርባችሁ ይላል። ቃሉ በምን? በሙላት ይኑርባችሁ። ቆላስያስ ምዕራፍ 3:16። ይብዛልን። አሜን፣ ይብዛልን። ቃሉ ውስጥ እንሸሸግ። ቃሉ ውስጥ እዛ ጋር እንደበቅ። በቃሉ ውስጥ እንኑር። ሃሌሉያ። የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ።
የሚገርም ነው። እኔና እናንተ የቃሉ ሙላት በቃ ተፈቅዶልናል። ሀብት ማለት እኮ ይሄ ነው። አሜን ይሁንልን። ሀብት ማለት ይሄ ነው። ጸጋ ማለት ይሄ ነው። ቃሉ ለእኔና ለእናንተ ብርሃን ሆኖ ተሰጠ። ስናነበው ስንፈትሸው reveal ሊሆን እግዚአብሔር ሊገልጥልን። ሌሎቹ እኮ የእግዚአብሔርን ቃል ወይ ትራስ ያረጉታል፣ ወይ ያሻሹታል፣ ወይ ያነቡላቸዋል። ለእኔና ለእናንተ ግን ፈቃድ አለ። ለምን? መንፈስ ቅዱስ የሚባል ሃሌሉያ አምላክ በእኔና በእናንተ ላይ አለ። ቃሉን ገልጦልናል። ገስጹ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። ይሄ ሁሉ ሀብት ነው። በኢየሱስ ስም ይብዛልን፣ በኢየሱስ ስም ይብዛልን። ልጨርስ ነው። ሌላው ደግሞ የመጨረሻ በቃሌ ኑሩ ማሳረጊያ ነው። በቃሉ እንድንኖር እግዚአብሔር ይርዳን። አሜን፣ ይርዳን። በቃሌ ኑሩ። ዮሐንስ ወንጌል ምዕራፍ 15:7ን እናወጣለን። ዮሐንስ 15:7። ሃሌሉያ! ይሄ በጣም ደስ ይላል። በቃሌ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። እንዴ ይሄ እኮ በጣም የሚገርም ነው። ይሄ ፈቃድ አለን ማለት እኮ የምትወዱትን ሁሉ ለምኑ። አንዳንድ ጊዜ ልመናችን ለምንድን ነው የዘገየው? ልዩ ልዩ ምክንያት ቢኖርም ግን ቃሉ ላይ ስንመሰረት ምናልባት በቃሉ እየኖርን አንሆን የሚል ጥያቄን መጠየቅ ይገባናል። በቃሉ እየኖርኩኝ ነው ወይስ አይደለም ጌታ ሆይ ነገሬ የዘገየው ብለን እንድንጠይቅ ያስፈልጋል። እርግጥ ነው ለምነን እንደ እግዚአብሔር ፈቃድ ያልሆኑ ወደ ሕይወታችን አይመጡም። ግን ደግሞ በቃሉ መኖር ካቃተን የምንለምነውን ነገር እግዚአብሔር እንደማይሰጠን እዚህ እየተናገረ ነው። በቃሌ ብትኖሩ ቃሌ በእናንተ ቢኖር የምትለምኑትን ሁሉ ጠይቁ ይሆንላችኋል። አሜን። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ደስ ይላል። ሌላ የመጨረሻ ዮሐንስ ወንጌል 14:23ን አንብበን ከዛ እየዘመርን እኔ የቅድሙ አይነት አምልኮ ዮሐንስ ወንጌል ምዕራፍ 14:10 ከዛ በኋላ ጆሽ በጣም እንድናመልክ እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እኔ በአብ እንዳለሁ፣ ይቅርታ፣ ኢየሱስም መለሰ አለውም ይላል። ያው ከላይ የአስቆሮቱ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው ይላል። ኢየሱስም መለሰ አለው የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል። የሚገርም ነው። በእግዚአብሔር ለመወደድ ለካ ደግሞ የእግዚአብሔር ቃል በሙላት እኔና እናንተ ውስጥ ሊገባ በቃሉ ልንኖር ያስፈልጋል። በቃሉ ካለን እግዚአብሔር ይወደናል፣ አብ ይወደናል። ዋ ይሄ ሁሉ ሀብታችን ነው። ይሄ ሁሉ ለእኔና ለእናንተ የተሰጠ ጸጋ ነው። እግዚአብሔርን እንወዳለን፣ አብ ይሰማናል። በቃሉ እንኖራለን፣ አብ ይሰማናል። የምንለምነውን ያደርጋል፣ የምንጠይቀውን ያደርጋል። በቃሉ ብንኖር አብ ደግሞ ይወደናል። አብ ምን ይላችኋል? አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ስለዚህ እግዚአብሔር መኖር የሚፈልገው ቃሉን በተጠሙ ሕዝብ መካከል ነው ማለት ነው። ይብዛልን፣ ይብዛልን። እንነሳና ጸልያለን። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ደስ ይበላችሁ። ይሄ የእውነት ቃል ስለተነገረ ደስ ይበላችሁ። ይሄ የእውነት ቃል በመካከላችን ሃሌሉያ ሃሌሉያ ስለመጣ እግዚአብሔር አምላክ የተባረከ ይሁን። በቃሉ እንኖራለን፣ አብ ይወደናል። እግዚአብሔር በእኔና በእናንተ መኖሪያ ያደርጋል፣ ይኖራል፣ ፈቃድ ይኖረዋል እግዚአብሔር። በቃ በእኔና በእናንተ ውስጥ ሊመላለስ እግዚአብሔር ደስ ይለዋል። እግዚአብሔር ይፈልጋል። ሃሌሉያ! መኖር ይሁንልን በኢየሱስ ስም። አሜን አሜን። ጊዜያችን፣ ነገራችን እንዲሁ ዝም ብሎ ወገኖቼ እንዲሁ እንትን እንዳይልብን እግዚአብሔር ይርዳን።